ደግሞ በአንድ አስመሳይ ሰው መጥቼላችኋለሁ። እንግዲህ አንድ ሁላችሁም ታውቁታላችሁ። እሱ ማን ነው? ጆሲን ሁላችሁም ታውቁታላችሁ። ይሄ አስመሳይ ማለት ነው። ለሌሎች ሄዶ ሲያሽቃብጥ ነበረ እና ለምንድን ነው ለፈኪሀ ቻናሏ ተበላሽቶባት አንተ አስመሳይ እነሱን ለምንድን ነው የማታሳድግ? እነዚያኞቹ ያንተን ስለሚያሳድጉልህና ቻናል 100,000 ስላስገቡልህ እነሱን አስታራቂ ፕሮግራም ለመጀመሪያ ልታደርጋቸው ስማቸውን እነግራቸዋለሁኝ። እስከ መጨረሻው አዳምጡ ማለት ነው። የዛሬ ጆሲ 27ን ሁላችሁም ታውቁታላችሁ። እኔ ሁሌ ወደው ነበር፣ አከብረው ነበር። ገባችሁ? ዛሬ ግን የሆነ ነገር በቃ መጣልኝና በጣም አናደደኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሙባረክ ቤተሰቦች ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ተመልሼ መጥቻለሁ። ተመልሼ ስመጣ like ያደርጋችሁ ቪዲዮውን ማለት ነው። ሀባይቢ ይቅርታ አድርጉልን ያኔ ለሰዎች ተደራሽ እንዲሆን። እንግዲህ ጆሲን 27 ሁሌም ሁላችሁም ታውቁታላችሁ። ድሮ ቻናሉ ሳያድግ በፊት ከነፈኪሃ ጋር ይሰራ ነበር አይደለም? ከነፈኪሃ ጋር ይሰራ ነበር። እነሱን እነ ሶፊን እነ ፈኪሃን ሳያስማማ ዛሬ ሩጦ የት ይሄድላቸዋል? ቡታጀራ። ቡታጀራ ሀይሚዬና ቡሩኬን ታውቋቸዋላችሁ አይደለ? እነዚህ ታዋቂዎች ዩቱበሮች አያስታርቃቸው እያልኩ ሳይሆን ያስታርቃቸው፣ ችግር የለም። የሰው ልጅ ያው እርቅ በጣም ደስ የሚል ነው። ግን ቢሆንም የፈኪሃ ቻናል እንደዚያ ተበላሽቶባት አሁን በአዲስ መጣ። ያን ቻናሏ ለምን የማያሳድግላት? ለምንድን በእሷ ቤት መጥቶ የማይሰራ? ብዙ ነገር አብረው በልተው አሳልፈው ብዙ ህይወት እንደዚያ ብለው፣ በነገራችን ላይ ብቻ እናንተ አትወደቁ፣ እናንተ አትወደቁ። ከሰው ከወደቃችሁ በኋላ ማንም ማንም ለፎቶ ነው እንጂ ሰው የሚያነሳችሁ እንደዚህ እንተባበረው፣ እህቴ ወድቃለች፣ እህቴ ቻናሏ እንደዚህ ብሏል፣ ኧረ እህቴ ቸግሯታል ምናምን ነገር ማንም አይላችሁ ማለት ነው። ስለዚህ ዛሬ ጆሲ እንዴት እንዴት እንዳቃጠለኝ ይሄ አስመሳይ ቀይ ልሳደብ ነበር ቀይ ምናምን ነገር ብዬ፣ ያው ብዙም ስድብ ጥሩ ስላይደለ ማለት ነው ያኔ እንዳይለምድብኝ ብዬ እፈራለሁ እንጂ ያው ሰድበው ነበር ግን ያው ጥሩ አይደለም። ግን በጣም አናዶኛል። እናንተ አልተናደዳችሁ? እንግዲህ ሀይሚዬና ብሩኬ ከተጣሉ አንድ ወር ነው ምናምን ነገር ሆኗቸዋል። ፍቅረኛ የሆኑ የስራ ባልደረባ የሆኑ ብቻ አናውቅም። ያው ፍቅረኛ ሊሆኑ ይችላሉ ወደፊት ብለን ምን ነው ያኔ እናስባለን። ያው ሁላችንም እንወዳቸዋለን ብሩኬና ሀይሚዬ። ግን ፈኪሀ ደግሞ ወደ 6000 የሚያህል subscribe ይዛ ያኛው 78,000 ቤተሰብ አታ ለምንድን ነው ለእሷ ቪዲዮ የማይሰራላት? አንደኛ እሱ ታዋቂ ነው፣ ሁለተኛ የማይሸርትላት ለምን? እነሱን ያስታርቃቸው። አዎ ብዙ ነገር አድርገውለታል፣ ባለውለታቸው ነው። ቢሆንም ግን እነሱ ከቡታጅራ ከአዲስ አበባ ቡታጀራ ሊሄድ ነው አይደል? ያስታርቅ እና ፈኪሀ ከዚያው አዲስ አበባ ጎረቤት ሆና ምንም ቢሆን ምንም ቢሆን እኮ ቪዲዮ መስራት ነበረብህ። ምንሽ ነው ፈኪያ? እሺ እኛ እናሳድግልሻለን እንሸርትልሻለን የማትሏት እናንተ ከእሷ ጋር ብዙ ነገር እሷ አሳድጋ እያመጣችሁ እየለጣጠፋችሁ ምን አድርጋ አሳድጋ ስታበቃ አሁን ስትወድቅ፣ ኧረ እኔማ ወላሂ እላችኋለሁ ከእውነቴ ነው የምላችሁ፣ እየማልኩ ነው የምነግራችሁ። በቃ ሰውን በነጆስ ያየሁት ማለት ነው። አያችሁ ብዙ ነገር ለእኛ ሲጠቀሙና ሲጠቀሙብን ሲጠቀሙብን ይቆዩና ከዚያ በኋላ ማለት ነው እናንተም ለራሳችሁ እንድትጠነቀቁ ነው፣ ለራሳችሁ እንድትጠነቀቁ ነው። ሰው ይወድናል፣ ሰው ያከብረናል ብላችሁ ለማንም የሆነ ነገር አድርጋችሁ እናንተ ስትወድቁ ግን ማንም ማንም ዘወር ብሎ አያችሁም። አያችሁ በፈኪያ እናንተ መማር አለባችሁ። እኔ በፈኪያ ወላሂ ለሰዎች ብዙ ነገር የምታደርጉላቸው ሰዎች አሁን ይጎዷቸዋል። መልሰው እየጎዱና እያየናቸው ነው ማለት ነው። እነዚህ ሽልጥልጦች ሁላ ያው ወድቀን አንወድቅም። የምንወድቅ መስሏቸው እንደሆን መቼም ቢሆን አንወድቅም። ወደ ላይ እንዲሁም ያው ጥሩ ነው አንዳንዴ እንደዚህ ያለ ነገር ሲመጣ ለወደፊት ትምህርት ይሆነናል እንጂ ብዙ ሰዎች አይናችን እየታመመ እየታመመ ብዙ መስዋዕት እየከፈልንላቸው በቃ ከወደቃችሁ ወደቃችሁ ነው። ስለዚህ እኔ ጆሲ ዛሬ በጣም ነው ቅጥል ያደርግ ቅጥል ብቻ ያው ሁሉም ለበጎ ነው። እና እስቲ እናንተ እንደኔ ተናዳችኋል ወይስ አላሰባችሁትም? እኔ ብቻ ሶፊ ማለቴ ፈኪያ በጣም አሳዝናኛለች። በጣም ነው ያሳዘነች። ለምን 78,000 ቤተሰብ እነዚህ የት ሄዱ? 78,000 ቤተሰቦቿ የት ገቡ? ለምንድን ነው በዚያኛው ሁሌም share እያደረገችው ነው? ለምንድን ነው በዚያኛው ለምን ነው እየመጡ ደግሞ ሰምተዋልኝ እንዴ? ይሄ 78,000 ምንድን ናቸው? መንፈስ ናቸው እንዴ? እንዴ መቼም መንፈስ አይደሉም፣ audience ናቸው አይደለ? Audience ኦችም YouTuber ኦችም ነን እና እኛ YouTuber ኦች ናቸው። እኛ YouTuber ነን። ፈኪያን 6000 የደመርና 6000 ነው 4000 5000 ብቻ እንደዚያ ነው። እሺ 70,000 ቤተሰቡ የት ገባሽ? 70,000 ቤተሰቦች የት ናቸው? እሷ በዚያ እየሸረተች አይደለ? ለምንድን ነው የማትመጡ እንዴ? ፈኪያ ለምንድን ነው በዚህ የማትለቂ እያሉ እኮ Share እያደረገች በዋናው እና በዚያ በ share እኮ መምጣት ትችላላችሁ። እና ስለዚህ ለማንኛውም ሀይር ነው። እኔ ግን ጆሲ ዛሬ በጣም ቅጥል ስላደርጌ ነው። እስቲ እናንተ ሁላችሁም ከተናደዳችሁ comment ላይ አስቀምጡ ላይ ሀሳባቸው አንድ ነው አይደለም። አንድ ከሆነ ደግሞ ነገም ደግሞ ያው እማጥረገርገው ሰው አለ ማለት ነው። የጆሲ ጓደኛ ሆና ሁላችሁም ታውቁታላችሁ ታውቋታላችሁ ማለት ነው። እሷንም ደግሞ እውነትሽ ነው ካላችሁኝ አሁንም ደግሞ አወጣችኋለሁ። አለም ይይላት ማለት ነው። አለም ሁሉ ሰው እንዲህ ይፈልጋለሁኝ። አሁን ዛሬ በጆሲ መጥቼበታለሁ። ያው ብዙም አልሳደብም፣ ግን ቢሆንም የገረመኝን ሀሳቤ እኔ እስካሁንም ምንም መስሎ አልታየኝም። ያኔ አላስታወስኩትም ነበረ። ዛሬ ግን የሆነ ሰው ተጣላ ብሎ እነሱን እኔ መጀመሪያ እርቅ ፕሮግራሜን የምጀምር በእነሱ ነው ምናምን ምናምን ነገር እና እኛ እኮ አታስታርቅ ይሆን ያው እነሱን ልታስታርቅ ትችላለህ። ግን የፈኪሀ ቻናል ለምንድነው share የማታደርጉላት? አብራችሁ በልታችሁ ጠጥታችሁ እናንተ እሷ እናንተን አሳድጋ ፎቶዋን ስትለጣጠፉ ጠዋት ማታ በእናንተ ቤት እየመጣች እኮ በእሷ ቤት እኮ ብዙም አትመጣ ነበረ። እና ስለዚህ እንደዚህ ያደረገችላችሁ ልጅ እህታችሁ ለምንድን እረሳችኋት? Okay ልታኮርፍ ትችላላችሁ። በሆነ በሆነ case ሰው ሁነን ያኔ የማንቃየመው ነገር የለንም፣ ልንቃየም እንችላለን። ግን ቢሆንም ምን ችግር አለው? ቻናሏን ብድግ አድርገህ የማትሸርተው ሸርት፣ ምን ችግር አለው? ሁላችሁም ሸርቱ። ተውፊቅ ብቻ እኮ ነው የሚሸርት ማለት ነው። እና እስቲ እንግዲህ ሀሳባችሁን አስተያየታችሁን እሰማና ነገ ደግሞ አንዲት ያናደደች ልጅ እኔ ካሜራም ኖሩም በካሜራ በስተጀርባ ይኑሩም አይኑሩም አላውቅም። ሁሌም በሸራቸው እገባለሁ። እነሱ አንድ ሰው የሸረተ የለም። እነ ጆሲ እነዚያ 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 በጣም ብዙ ናቸው። እና ስለዚህ እያንዳንዳቸውን ያው ሊሰሙን ይችላሉ፣ ይሰሙናል። X እያረኩት እያንዳንዷን ስናወጣቸው ለምንድነው X የተደረግነ እያሉ ይመጣሉ፣ ያዳምጣሉ ማለት ነው። እና አንድ ሰው ብዙ ነገር ያደረገልንን ሰው ባንረሳ ባይነኝ ማለት ነው። እና ሰዎች ደግሞ አትውደቁ። ከወደቃችሁ በኋላ ፎቶ ነው እንጂ የምትነሱ ማንም አይረዳችሁ። ይቺ እናቴ ናት፣ ይቺ እህቴ ናት፣ ይቺ አጎቴ ናት፣ ይሄ ጓደኛዬ ነው ምናምን ምናምን የሚባል ነገር የለም። ይሄ ነገር ድሮ ቀርቷል ማለት ነው። አሁን በቃ ፎቶ ብቻ ይሄ ሞባይል አለ። አልሐምዱሊላህ ቴክኖሎጂ ይችን ይሄ ሞባይል ይሄ እንትን ሰርቶልናልና በቃ ቀጭ ያደርገናል በፎቶ። ከዚያ ውጭ ወደ ውጭ እና ይሄን ይመስላል። በቀጣይ ቪዲዮ እንግዲህ እስከምንገናኝ እንወዳችኋለን። አሁንም subscribe እና like እያደረጋችሁ አበረታቱን። እስቲ ይሄን ቤት አሳድጉት ማለት ነው። ባይሆን like like አድርጉ። እንዲሁ subscribe ይቅርና like like ሲደረግ ያው ለሰው ተደራሽ እንዲሆነው ነው። ትንሽ የቀዝቀዝ ብሏል። ያው ካለ ባለቤቱ አይነድም እሳቱ እንደሚባለው ያው የአቅማችን ተፍ ተፍ እንላለን። እስካለን ድረስ እንመጣለን። ታየም አልታየም ያው ብቅ እንላለን ለማለት ነው ሀባይቢ። እና ኢንሻአላህ የነገ ሰው ይበለን። እኔ ግን ያው ጆስዬ በጣም ነው ያናደደኝ ማለት ነው። በጣም ቅጥል አድርጎኛል። ይሄ አስመሳይ፣ ይሄ ቀይ እባብ እንዴት እንዳቃጠለኝ እኮ ልነግራችሁ አልችልም።